እዚህ ባሉት አልሚዎች የተነሱ ሰፋ ያሉ የአቅርቦት ጥያቄዎች አሉ። ከመሬት ጋር ማስፋፊያ ጋር ተያይዞ የተነሱ የአቅርቦት ጥያቄዎች፣ ከኃይል አቅርቦትና የመሰረተ ልማት አቅርቦት ጋር ተያያዥነት ያላቸው ጥያቄዎች አሉ። ይህንን በተለይም የመሬት አቅርቦቱ ሰፋ ያለ ጥያቄ ስለሆነ ከተሞች ይህንን የመሬት ዝግጅት መሬትን የማዘጋጀት አዘጋጅተው ለሚያቀርቡት ወይም ፍቃድ ለሚሰጣቸው ኢንቨስትመንቶች የማስተላለፍ፣ የተላለፉት መሬቶች ደግሞ ወደ ልማት መግባታቸውን ሊያረጋግጡበት የሚችለው leadership የማረጋገጥ ስራ እየተሰራ ነው ያለው። አሁን ትንሽ ችግር የሆነው backlog ኡ በጣም ሰፊ ነው። በጣም በርካታ አመራሩ እንደምታውቁት የተቀየረው በቅርብ ጊዜ ነው። So በከተሞቻችን ያለው backlog የተሰበሰበ ቀድሞ ውሳኔ ያገኙ የመሬት ዝግጅት ሳይደረግባቸው ውሳኔ የተሰጣቸው በርካታ ኢንቨስትመንት ጥያቄዎች አሉ። So እነዚህን ቦታዎች ለማስተናገድ አመራሩ አሁን ስራ እየሰራ ነው። የባለፉት ችግሮችን መፍታት እና አሁን የሚመጡ አዳዲስ ችግሮችን ደግሞ የማስተካከል ስራ እየሰራ ነው ያለው። ከተሞቻችን ላይ ያሉ አመራሮች አሁን ያለው አፈጻጸም ወጣ ገባ ቢሆንም ግን በቀጣይ እያስተካከሉ መሬትን እያዘጋጁ አሁን የባለፉት ጥያቄዎችን እየፈቱ ይሄዳሉ ብለን እናስባለን። እዚህ ላይ የባለድርሻ አካላት ትብብር በጣም መሰረታዊ ጉዳይ ነው። በተለይም መሬት አቅርቦትና አጠቃላይ የኃይልም የብድር አቅርቦትም ጋር በተያያዘ ይሄ ከፍተኛ ስራ ይጠይቃል። የከተማ መሬት ዝግጅትን ለመፍታት አንዱ ትልቁ ስራ cluster ነው። ክልሉ የኢንቨስትመንት ጉዳዮችን ባዶ ቦታ ባገኘ ቁጥር መስጠት ሳይሆን በትክክለኛ ፍኖተ ካርታ ተዘጋጅቶለት እንዴት አድርገን ነው በቀጣይ የአማራ ክልልን ኢንቨስትመንት የምንመራው፣ ኢንቨስትመንቱን ለመምራት ደግሞ የኢንቨስትመንት ፍኖተ ካርታ ተዘጋጅቷል። ይሄ ፍኖተ ካርታ ዓላማው አንዱ የክልላችንን ጸጋ መለየት ነው። ጸጋ መለየት ብቻ ሳይሆን ከለየ በኋላ ጸጋችንን መሰረት አድርገን ሀብት እንዴት ነው የምናመጣው? ሀብት ለማምጣት ደግሞ ባለሀብት መሳብ አለብን። ባለሀብት ለመሳብ promotion መሰራት መቻል አለብን። So ይሄን ታሳቢ ያደረገ roadmap ስራ ተሰርቷል። በቀጣይ ወደ promotion እና ወደ ተግባራት እየተገባ የሚሄድ ይሆናል። So የመሬት አቅርቦት ችግርን cluster አደራጅተን በቀጣይ የምንሰራው ስራ ያስተካክልልናል ብለን እንጠብቃለን። ይህንን aggressively እንሰራለን። በዚህ ውስጥ የምናየው ደግሞ የኃይል አቅርቦት ነው። ሶል በተቻለው መጠን ብዙ ነገር ከሌሎች አካላት ጋር ሆኖ ለመስራት እየሞከረ ነው። ግን ደግሞ ሌሎች አማራጮች solar farm እንዴት አድርገን ነው የምናስፋፋው? አመቺ በሆኑ ቦታዎች የ wind farm እንዴት አድርገን ነው የምናስፋፋው? ሌሎች የ energy አማራጮችን ተጠቅመን የኃይል አቅርቦት ችግርን ለመፍታትም ማየት ያስፈልጋል። ባንክ ጋር ያለውን ባንኮች ጋር ተቀራርቦ በመስራት የብድር የፋይናንስ አቅርቦትን ለመስራት እንፈታለን ማለት ነው። ሁለተኛው የማነሳው ቅንጅት ነው። ተቋማት ቅንጅትና አገልግሎት አሰጣጥ። የኢንቨስትመንት ቦርድ በባለፉት 10 ወራት በርካታ ጊዜ ተሰብስቧል። ሲሰበሰብ የሚቀርቡ የኢንቨስትመንት ጥያቄዎችን ብቻ ሳይሆን የሚያየው strategic ጉዳዮችን፣ በተለይም እስካሁን ድረስ በተለያዩ ቀጠናዎች ያሉ የኢንቨስትመንት ሁኔታችን ምን ይመስላል የሚለውን assessment መነሻ በማድረግ ቀጣይ strategic አቅጣጫዎችን እያስቀመጠ እየሰራ ነው። So ቅንጅቱ የተሻሻለ እንዲሆን በርካታ ስራዎችን እየሰራ ነው ማለት ነው። በአጠቃላይ በቀጣይ እንደ ክልልና እንደ ሀገር ትልቅ competitive እና comparative advantage ኦች አሉ። ይሄንን ልንጠቀም የምንችለው በመቀናጀት፣ አገልግሎት አሰጣጣችን በማዘመንና overall የሆነውን ነገር roadmap ን መሰረት አድርገን አመራር በመስጠት ነው። So የአመራር ሚና ከዚህ አኳያ በጣም ከፍተኛ ነው። አመራር ጋር ደግሞ ተያይዞ ባለድርሻ አካላት የሚኖራቸው እንደዚሁ እገዛና ትብብር አስፈላጊ በመሆኑ ይሄንን ጥያቄ ለማቅረብ እወዳለሁ። አመሰግናለሁ።